እሺ።
በፍርድ ቤት የተጠበቀው ዝነኛው አርቲስት በቦታው ሳይገኝ ቀረ። በፍርድ ቤት ተጠብቆ ሳይገኝ የቀረው አርቲስት ማን ነው? አርቲስቱ በፍርድ ቤት ሳይገኝ የቀረውስ ለምንድን ነው? ግዛቸው።
አርቲስቱ ዮሴፍ ገብሬ ወይንም ጆሲ ነው። ጆሲ ፍርድ ቤት ሲጠበቅ ሳይገኝ ቀርቷል። እንደሚታወቀው አርቲስት ዘሪቱ ጌታሁን ሕይወቷ ካለፈ በኋላ በወረዳ 7 አስተዳደር በዘሪቱ ጌታሁን መኖሪያ ቤት ውስጥ እየኖሩ የሚገኙትን አቶ ናትናኤል ብስራት ተሾመን የዘሪቱ ጌታሁን የልጅ ልጅ ናቸው። ከመኖሪያ ቤቱ ውስጥ በ5 ቀን ቤቱን ለቀው እንዲወጡ በሚል ማስጠንቀቂያ ሰጥቷቸው ነበረ። እኛም በዚህ ፕሮግራም ላይ አጠቃላይ ሂደቱን ዘግበን ነበረ። አቶ ናትናኤል የወረዳ 7 በሰጣቸው የ5 ቀን ማስጠንቀቂያን ጉዳይ ይዘው ጉዳያቸውን በአዲስ አበባ መጀመሪያ ደረጃ ፍርድ ቤት የአዲስ ከተማ ምድብ ችሎት ሁከት ይወገድልኝ ብለው ክስ አቀረቡ። አቤት አሉ። ፍርድ ቤቱም የግራ ቀኙን ከተመለከተ በኋላ በጉዳዩ ላይ ማስረጃና ምስክር ለመስማት ሂደቶቹን ተከትሎ ማስረጃና ምስክር ለመስማት ባሳለፍነው ሐሙስ የካቲት 6 ቀን 2010 ዓ.ም ቀጠሮ ሰጠ። በቀጠሮ ቀንም ምስክሮች እንዲሰሙ ለምስክሮች ከፍርድ ቤቱ መጥሪያ እንዲወጣ አስመስካሪዎች መጥሪያ እንዲወስዱ አዘዘ። በዕለቱ ጉዳዩን የፍርድ ቤት እያየና እየተመለከተ ሲሆን ምስክሮችም ተጠርተው እንዲቀርቡ ፍርድ ቤቱ አዘዘ። በፍርድ ቤት መጥሪያ መሰረት የምስክር የወጣላቸው መስካሪዎችም ሐሙስ ዕለት የካቲት 6 ቀን 2010 በነዘሪቱ ጌታሁንና በወረዳ 7 ከሳሽ ወረዳ 7 ጉዳይ ላይ ፍርድ ቤት ላይ ቀርበው የምስክርነት ቃላቸውን የመስቀለኛ ጥያቄያቸውን ቀርበው አስረዱ። በጉዳዩ ላይ የዚሁ ጉዳይ ላይ የፍርድ ቤት የምስክርነት መጥሪያ ወጥቶለት የነበረው ዮሴፍ ገብሬ ግን ጆሲ በዕለቱ ሳይገኝ ቀረ። ኢትዮፒካ ሊንክ ጉዳዩን ምን ሲሆን ነው ብሎ ማጣራት አደረገ። ዮሴፍ ጆሲ ከፍርድ ቤት ምስክርነት ወጥቶለታል፣ መጥሪያ ወጥቷል። በዕለቱ ግን አልተገኘም። ምክንያቱ ምንድን ነው ስንል የከሳሽን ጠበቃዎችና ባለጉዳዮች ጠየቅን። አሁን መጥሪያውን አውጥተን ነበረ። ነገር ግን ዮሴፍን በተደጋጋሚ ብንፈልገው ብናሰሰውም ልናገኘው ሳንችል ቀርተናል። በዚህ ምክንያት ፍርድ ቤት ሳይገኝ ቀርቶ አልመሰከረም ሲሉ ማረጋገጫ ሰጥተውናል። ያልተገኘበት ምክንያት ደግሞ መጥሪያውን ባለመውሰዱና ሊገኝ ስላልቻለ ነው ብለውናል።
እሺ፣ ስለዚህ የመጨረሻው ወሬ ነው የሚቀረን። የመጨረሻውና አራተኛው ወሬያችን ደግሞ በታላቁና ተወዳጁ ተዋናይ ፍቃዱ ተክለማርያም ዙሪያ ነው የሚሆነው። ለፍቄ የገንዘብ ማሰባሰብ ዘመቻም እየተካሄደ ነው።
አዎ፣ በብዙ አቅጣጫ።
አዎ፣ በጣም ጥሩ ውጤትም እየተመዘገበ ነው። ግዛቸው የያዘው በፍቄ የህይወት ዙሪያ መረጃም አለ። የገንዘብ ማሰባሰቡስ ምን ላይ እየደረሰ ነው? እሱንም እናነሳዋለን። ስለዚህ የጆሲን ሙዚቃ ሰምተን እንመለስ።
ትክክል ብሬ።
ወሬዎች እየተተነተኑ ነው። ሁለተኛው ምዕራፍ ላይ ነው ያለነው። የዶክተር ያለ case ም ይነሳ ብሬ በዛው አድማጮቻችንም ሕክምና እየሰጡበት ነው፣ እያየናቸው ነው። አሪፍ አሪፍ የሆኑትን ሕክምናዎች በኋላ ላይ እናነሳቸዋለን። የውስጥ አዋቂ ወሬዎችን ማስተዋወቅና መቀጠል እንችላለን።
ስለዚህ ዶክተር ያለህን እናንሳ አሁን ወይስ በኋላ እናንሳ?
እንችላለን። አሁንም ካለ
ሁለት ወሬ እንሸኝና መሀል ላይ እንደ እረፍት እናደርገዋለን።
ይቻላል። ሀሳብ አስተያየታችሁን text አድርጉልን። የፕሮግራማችን ስፖንሰሮች ኢትዮ አዲስ፣ ፋሲካ ባዛር፣ የመስቀል ወፍ ቲያትርና ሚና የባህል ሕክምና ናቸው። ሚና የባህል ሕክምና በተግባር የተፈተነ የሕክምና አገልግሎት ይሰጣል። በኢትዮጵያ የምግብና ጤና እንክብካቤ ባለስልጣን የተረጋገጠ የአገልግሎት ጥራት አለው። ስለዚህ ወደ ባህል ሕክምናው ጎራ ማለት ነው ማለት ነው።
እሺ፣ ስለዚህ ውስጥ አዋቂ ፕሮግራማችን እየቀረበ ነው። ግዛቸው ሁለቱንም ነግሮናል።
አዎ ብሬ።
ሁለት ናቸው የሚቀሩን። የዶክተር ያለህን አንድ እናንሳትና ከዛ በኋላ ደግሞ ወደ ሶስተኛው ወሬ እናልፋለን።
እሺ።
ጤና ይስጥልኝ ኢትዮፒካ ሊንክ፣ የ40 ዓመት ሴት ነኝ። ታዳጊ ያለው በቤተሰብ ተገድጄ ከገባሁበት ትዳር የ24 ዓመት ወንድ ልጅ አለኝ። የልጄን አባት ከፈታሁ በኋላ ሙሉ ኃላፊነት ወስጄ ልጄን ለወግ ለማዕረግ አድርሼዋለሁ። ችግሩ ታዲያ ልጄ ሌላ ባል እንዳገባ አይፈልግም። የሚቀርቡኝን ወንዶች ሁሉ አቃቂር እየፈለገ ያባረርብኛል። እባካችሁ ምን ላድርግ? ስሜ አይጠቀስ ብለዋል።
አዎ፣ አድማጮቻችን እየተረባረቡበት ነው ፌስቡክ ገጻችን ላይ።
አዎ፣ ርብርብ በጣም የሚያስፈልገው በሽታ ነው።
አዎ፣ በኋላ ላይ እናነሳዋለን ማለት ነው የፍቅር ክሊኒኩ ሲከፈት። ስለዚህ መቀጠል እንችላለን።
ወደ ሶስተኛው ወሬ።
ብሬ።
ሁለት ናቸው የሚቀሩን። የዶክተር ያለን አንድ እናንሳትና ከዛ በኋላ ደግሞ ወደ ሶስተኛው ወሬ እናልፋለን።
እሺ።
1 ብር ዋጋ ያለው እቃ ኢትዮጵያዊውን በውጭ ሀገር ለእስር ዳረገ። የ1 ብር እቃ ኢትዮጵያዊውን ለእስር የዳረገው እንዴት ነው? ኢትዮጵያዊውን ለእስር የዳረገው የ1 ብር እቃስ ምንድን ነው? ግዛቸው።
በጣም ጥሩ። ይሄ ኢትዮጵያዊ በ1 ብር ዋጋ በሚያወጣ ምክንያት ለእስር የተዳረገው በኬንያ ነው። እንደሚታወቀው የኬንያ መንግስት የፕላስቲክ ውጤቶችን ማምረት፣ መሸጥ፣ መጠቀም የሚከለክል ሕግን በሕግ መልክ አውጥቶ ተግባራዊ አድርጓል። ይህንን ሕግ ሐምሌ 2017 በአውሮፓውያን አቆጣጠር የኬንያ መንግስት በሕግ መልክ ተግብሮ ይህን ድርጊት የጣሰ ላይ ከ19,000 እስከ 38,000 ዶላር ቅጣት የሚያስጥል ሲሆን ወንጀሉ በእስር ደግሞ 4 ዓመትን ያስቀጣል። የፕላስቲክ ውጤቶችን ማምረት፣ መሸጥ፣ መጠቀም፣ ይዞ መገኘት የተገኘ ማለት ነው። ይህንን ባወጣች ሀገር ኬንያ ላይ ደግሞ የዛሬ ሳምንት አንድ ኢትዮጵያዊ በቁጥጥር ስር ውሏል። ይህ በቁጥጥር ስር የዋለው ኢትዮጵያዊ ደግሞ የዮናስ ሞባይል ስራ አስኪያጅ አቶ ዮናስ መኮንን ናቸው። ዮናስ መኮንን ባለፈው ሳምንት መጀመሪያ ላይ ነበር ወደ ኬንያ ያመራው። ወደ ኬንያ ያመራበት አጓጓዝ ምክንያት ደግሞ ኬንያ ካሉ የሞባይል ስራ ባልደረቦቹ ወይም የስራ partner ኦቹ ጋር የሞባይል ቀፎዎችን ከዛ ገዝቶ እዚህ ለሚገጠሙ ቀፎዎች ለማምጣት ነበር ወደዛ ያመራው። ከዚህ የሚፈለጉትን እቃዎች ይዞ ወደዛ ሄደ። እዛ ከደረሰን በኋላ ኬንያ ዳይመንድ ፕላዛ በሚባል የገበያ ማዕከል ነበር የተገኘው። ምክንያቱም ደንበኞቹ የስራ አጋሮቹ እዛ ስለሚገኙ እዛ አምርቶም በፌስታል ከሆቴል ቀጥታ ወደዛ ነበር ያመራው። በፌስታል ዮናስ ሞባይል በሚል ነጭ ፌስታል ላይ ሰማያዊ መደብ ጽሁፍ ያለው ፌስታል ሞባይሎችን ይዞ ነበር ወደዛ የተንቀሳቀሰው። ከዚህ ከዳይመንድ ፕላዛ የገበያ ማዕከል ብዙም ሳይርቅ ሁለት ፖሊሶች ዮናስን ባለበት እንዲቆም ጥያቄ ያቀረቡለት። በኋላም ጥያቄያቸውን አስከትለው እነዚህ የኬንያን ፖሊሶች እጅ ላይ ያለውን ከየት አመጣኸው ሲሉ ጠየቁ። ዮናስ በሁኔታው ግራ ሳይገባ ይሄ የራሴ ንብረት ነው ብሎ ውስጥ ያሉትን ማውጣት ጀመረ። የዚህን ጊዜ ፖሊሶቹ እሱን ሳይሆን ውስጥ ያለውን ሳይሆን እጅ ላይ ያለውን ላስቲክ ሲሉ መለሱለት። አይ ይሄም ከሀገር ያመጣሁት የኔ ድርጅት ነው አለ። በፍጹም እንዲህ አይነት ምላሽ አሳማኝ አይደለም፣ ተከተለን ብለውት በአቅራቢያቸው ወደሚገኝ መኪና ውስጥ ይዘውት ገቡ። እንዲህ አይነት ነገር ፌስታል፣ የፕላስቲክ ውጤቶች ይዞ መንቀሳቀስ በእኛ ሀገር ክልክል ነው። ስለዚህ ከአሁን ሰዓት ጀምሮ በቁጥጥር ስር ውለሃል፣ ወደ ፖሊስ ጣቢያ እናመራለን ሲሉ ዮናስን እነዛ ሁለት ፖሊሶች ይዘውት መንቀሳቀስ ጀመሩ። መኪናቸውን አስነስተው ወደ ፖሊስ ጣቢያ መኪናው መነዳት ጀመረ ይላል ዮናስ ሞባይል ጉዳዩን ከኢትዮፒካ ሊንክ ተጠይቆ ማብራራት ሲያብራራ። እየሄድን እንዳለ ነገሩ የቀልድ የመሰለኝ መምረሩ ታወቀኝ። ፓስፖርቴን አውጥቼ አሳየው። ከኢትዮጵያ ከመጣው ገና አንድ ቀኔ ነው። ይሄ ድርጅትም የኔ ነው ብዬ የ business card ኤን አወጣው። እነዚህ የኬንያን ፖሊሶች ግን ምንም አይነት የመራራትም የማዘንም ስሜት ሳያሳዩኝ ጉዟቸውን ቀጥለው ወደ ፖሊስ ጣቢያ በር ላይ ደረስን። ከዛን ሰዓት ጀምሮ በቁጥጥር ስር እንደዋልኩም ነገሩኝ። የ business card ኤን አውጥቼ የሰጧቸው ጉግልም አድርጋችሁ ማየት ትችላላችሁ፣ ድርጅቴ እንዲህ እንዲህ የሚገኝ ነው የሚል ነገር አነሳው። በዚህ መሀል ላይ ከሁለቱ ፖሊስ አንደኛው የመራራትም የማዘንም ስሜት አመጣና በእጁ ላይ በነበረ ስልክ እንዳልኩትም ኢንተርኔት ላይ ገብቶ ጉግል ማድረግ ሲጀምር እኔ የተናገርኩትና ያልኩት እውነት መሆኑን ገለጸልኝ። የእኔም መያዝ እዛው አቅራቢያ ላይ የነበሩ የስራ ባልደረቦቼ ይመለከቱና በመኪና ተከትለው መጡ። ከዛም ለተወሰነ ደቂቃዎች ያህል በቁጥጥር ስር ከዋሉኝ በኋላ ፌስታሉን ካሁን በኋላ ይዘህ እንዳትንቀሳቀስ በሚል ልለቀቅ ችያለሁ ሲል ሁኔታውን ለኢትዮፒካ ሊንክ ገልጾልናል።
በጣም የሚገርም ነው የፌስታል መዘዝ። ህጉ ግን ደስ ይላል በጣም።
አዎ፣ ብዙ አጨቃጫቂና ሲንከባለል የነበረ ህግ ነው። በቅርቡ ነው የጸደቀው።
አዎ፣ ድንበር ተሻግሮ ወደዚህ የሚመጣ ጥሩ ነው።
እኛ ጋር ግድ ይለናል።
አዎ፣ ይሄ የፌስታል በጣም
አጠቃቀም ላይ
አዎ፣ አካባቢ ብክለት ላይ በጣም ትልቅ ችግር የሚያመጣ ነገር ነው።
እውነት ነው።
እሺ፣ ስለዚህ ከሙዚቃ በኋላ ስንመለስ ወደ ሶስተኛው ወሬ እንወስዳችኋለን። በፍርድ ቤት የተጠበቀው ዝነኛው አርቲስት በቦታው ሳይገኝ ቀረ።
በፍርድ ቤት ተጠብቆ ሳይገኝ የቀረው አርቲስት ማን ነው? አርቲስቱ በፍርድ ቤት ሳይገኝ የቀረው ለምንድን ነው? እንዲሁም መጨረሻ ላይ ለተወዳጁ ተዋናይ ፍቃዱ ተክለማርያም የኩላሊት ሕክምና ርብርቡ ቀጥሏል። በፍቃዱ የግል ሕይወት ዙሪያ ያልተሰሙ አዳዲስ መረጃዎችም ይዘናል። ስለዚህ አብራችሁን ቆዩ። ገና እስከ እኩለ ሌሊት ድረስ አለን። የፍቅር ክሊኒካችን ልክ 4 5 ሰዓት ሲሆን ይከፈታል።
ታዘበኝ አብይ፣ አንገቱን ነቀነቀ እኮ። አይ አለ። ሄሎ።
ሄሎ።
እንዴት ነህ?
ሰላም ናችሁ?
አለን። ስም?
ሸዋንግዛው።
ሸዋንግዛው።
ከሞጆ።
እሺ፣ እድሜ ስንት ነው?
እ?
እድሜ ስንት ነው?
እድሜ 20።
የትምህርት ደረጃስ?
የትምህርት ደረጃ?
አዎ።
7።
ሰባተኛ ክፍል ነው? እሺ።
አዎ።
አይ 20 እድሜ 20 ሆኖ ሰባተኛ ክፍል እንዴት ነው የሚሆነው ይሄ?
እሺ።
Maybe late ጀምሮ ሊሆን ይችላል።
ወይ ከበድ እንዳይልበትም እንዳይሆን።
አዎ፣ አይ በጣም እንዴ በእድሜ 20 እኮ አናቶሊ ማለት ነው። አናቶሊ ደግሞ engineering ስንተኛ ዓመት ተማሪ ነው?
ሁለተኛ ነው እሱ። አዎ። አይ ምናልባት ቆይቶ ጀምሮ ይሆናል። እሺ ሸዋንግዛው።
አቤት።
እየሰማህን ነው?
አዎ።
ስለዚህ አብይ
አይዞህ፣ ጥያቄው እንዲሁም እኮ ቀላል እኮ
ቀላል ነው።
አዎ፣ ሸዋንግዛው ዝግጁ ነህ? አይ ሚሊኒየምን አይደለም፣ ሌላ word ነው የምንሰጥህ።
እሺ፣ ሌላ እድል።
አዎ፣ ሌላ ጥያቄ ነው።
ሌላ ጥያቄ።
እሺ።
በደንብ አዳምጥ። እሺ።
እሺ።
Word ኡ peace ነው። Peace።
ሰላም።
Peace።
አዎ።
Peace።
ሰላም።
አዎ።
ምንድን ነው ያሉት? Peace peace ነው።
አዎ፣ peace።
Peace።
ሰላም።
ሰላም ማለት።
Peace ነው የሚለው ያላችሁ ጥያቄው?
አዎ። Peace የሚለው ቃል spell አድርገው፣ ሰላም የሚለው በእንግሊዘኛ ሲተረጎም ማለት ነው።
አዎ፣ peace የሚለው ሰላም የሚለው ነው።
አዎ።
እኮ ጀምረው አሁን peace የሚለውን spell አድርገው ወይም ፊደሉን ንገረን።
እሺ፣ P
እሺ።
A I።
እሺ።
ቆይ፣ መጀመሪያ peace የሚለው
አረ ጦርነት አይደለም ያልን እኛ ሰላም ነው ያልን።
P A
ወደ war ይቀርባል አይደል?
አይ
ከ peace ይልቅ።
ሰላም የሚለው አይደል?
አዎ።
እሺ።
P I
P I፣ እሺ።
E
ኧረ ሌላ ነገር ሌላ ነገር ተናግሮ ጉድ እንዳያደርገን።
እስኪ ይፍጠራ ይጨርሰውና እስኪ
P I አካሄዱ አላመ
Peace የሚለው Peace የሚለው P
እሺ፣ P አልክ እኮ።
I
I አሁንም
2 ደቂቃ ነው ያለህ። አሁን 2 ደቂቃው ተጋምሶ 1 ደቂቃ ነው የቀረው።
አይ ሌላ ቀን እሺ፣ ሚሊኒየም ሚሊኒየም ሂድ። ሚሊኒየም ብሎ ነበር አይደል?
በሱ ነበር የተዘጋጀው መሰለኝ።
ሚሊኒየም የሚለው
አዎ።
M
እሺ።
I
እየተነገረ እሺ።
በመተባበር ነው። አዎ።
L
እሺ።
እሺ።
አፍጥ ነው።
L
እሺ።
E
እሺ።
N
እሺ።
N
እሺ።
I
እሺ፣ አግኝተዋለች ከጀርባ ያለችው። እሺ ቀጥል።
U M።
እንዴት ነው ግን እናንተ ቤት peace ን ሳታውቁ ሚሊኒየምን እንዴት ነው? የሚሊኒየም calendar አለ መሰለኝ ወይ ፖስተር የተለጠፈ። እሺ።
Peace የሚለውን ሰላም ነው።
ሸዋንግዛው።
አቤት።
እሺ፣ ስልክ ቁጥርህን ለኤፍሬም ስጠውና ሳዘጋው ከዛ ሽልማትህ በሱ በኩል ታገኛለህ።
አዎ።
እናመሰግናለን በጣም።
እሺ፣ peace የሚለው እኮ P
አይ እሱን ተወው። መጀመሪያ እስኪ ለራስህ ተለማመደው፣ ቤቱ ተነጋገሩበት። በሰላም ዙሪያ በደንብ ሰላም፣ ትንሽ ቤታችሁ ሰላም ያስፈልገዋል።
ሰላም የሚለው peace የሚለው P
አይ ጨርሰናል ከአንተ ጋር።
በቃ ሸዋንግዛው ሌላ አድማጭ ግባ።
ስልክ ቁጥርህን ብቻ
ስልክ ቁጥርህን ለኤፍሬም ስጠው።
እሺ።
እንዳዘጋው።
ቻው ቻው ቻው።
እሺ።
አሁንም እኮ አላገኘሁም።
ሌላ።
P አለ እኮ።
እሺ፣ መልእክት እንስማና እንመለስ።